26ኛ ሳምንት የእንግሊዝ ፕሪምየር ሊግ በሳምንቱ መጨረሻ ቀናቶች በተለያዩ የእንግሊዝ ከተማዎች ተደርገው ተጠናቀዋል። ታዲያ በ26ኛ ሳምንት የሊጉ ጨዋታዎች ምን ምን አበይት ጉዳዮች ተከናወኑ የሚለውን እንመለከታለን። ሙሉ 3 ነጥብ ማሳካት ከተሳነው 3 ሳምንታቶች የተቆጠሩበት ማንቸስተር ዩናይትድ የቀድሞውን አሰልጣኙን ዴቪድ ሞይስን ለመግጠም ወደ ጉዲሰን ፓርክ ተጉዞ የፈለገውን 3 ነጥብ ሳያሳካ ተመልሷል። ይህም ክለቡ ከተከታታይ ሁለት ሽንፈቶች በኋላ ያሳካው አንድ ነጥብ ሆኗል። ከጨዋታው መጠናቀቅ በኋላ የማንቸስተር ዩናይትዱ ዋና አሰልጣኝ ሩበን አሞሪም ቡድናቸው ስለ ወደፊቱ ከማሰቡ በፊት በሊጉ መቆየት እንዳለበት አሳስበዋል። አሰልጣኙ እንደሚሉት መጀመሪያ በዚህ የውድድር ዘመን መቆየት አለብን፣ ከዛ በኋላ ስለ ወደፊቱ እናስባለን። ቡድኑ ለምን ለውጥ እንደማያሳይ እኔም አላውቅም፣ ባውቀው እቀይረው ነበር፣ ምን አስደበቀኝ ሲሉ ሩበን አሞሪም ከጨዋታው በኋላ ተናግረዋል። ባሳለፍነው ሳምንት የሊቨርፑልን ነጥብ መጣል ተከትሎ የዋንጫ ፉክክር ውስጥ እንዳለ ተስፋ ይዞ ኤምሬትስ ላይ ዌስትሃምን የጋበዙት መድፈኞቹ 1-0 ተሸንፈው የለመለመ ህልማቸውን መልሰው አጥፍተውታል። በሙሉ የ90 ደቂቃ ቆይታ ብልጫ ቢኖራቸው መድፈኞቹ አንድ ጎል እንኳን ለማስቆጠር ሲቸገሩ ታይተዋል። የፊት መስመሩ በጉዳት የደለደመው አርሰናል ከዋንጫ ተፎካካሪነት እንደወጣ በብዙዎች እየተነገረ ነው። የዚህም ማሳያ አንዱ የሆነው የቡድኑ ዋና አሰልጣኝ የሆኑት ሚካኤል አርቴታ ከጨዋታው መጠናቀቅ በኋላ የሰጡት ሐሳብ ነው። አሰልጣኙ እንደሚሉት አሁን ላይ ይሄ ቡድን በዋንጫ ፉክክር ውስጥ አይደለም፣ ምንም የማሸነፍ ፍላጎት የለም። ልጆቹ የሚጫወቱት እንደ ዋንጫ ቡድን አይደለም፣ ለሽንፈቱ ሙሉ ኃላፊነቱን እወስዳለሁ ሲሉም ተናግረዋል። መድፈኞቹ በዌስትሃም መሸነፋቸውን ተከትለው ማጥበብ የሚችሉበትን ጨዋታ ሳይጠቀሙበት ቀርተዋል። የሰሜን ለንደኑ ክለብ አርሰናል በቀጣይ ከነገ በስቲያ ወደ ሲቲ ግራውንድ በመጓዝ ጠንካራውን ኖቲንግሃም ፎረስትን የሚገጥም ይሆናል። ቪላ ፓርክ ላይ የተደረገው የአስቶን ቪላና የቼልሲ ጨዋታ በባለሜዳው ቡድን አስቶን ቪላ አሸናፊነት መጠናቀቁ ይታወሳል። በጥር የተጫዋቾች መስኮት ሁነኛ ተጫዋቾችን ወደ ቡድናቸው የቀላቀሉት አሰልጣኝ ኡናይ ኤመሪ ፍሬያቸውን ቀስ በቀስ እያዩ ይገኛሉ። የዚህም ማሳያ ከፒኤስጂ በውሰት ያመጡት ማርኮ አሴንሲዮ ሁለት ጎል ሲያስቆጥር፣ እንዲሁም ሌላኛው የውሰት ፈራሚ ማርከስ ራሽፎርድ ለሁለቱ ጎሎች ምክንያት ሆኗል። ተከታታይ ሁለት ሽንፈቶችን ያስተናገዱት ውሃ ሰማያዎቹ በውድድር ዓመቱ ሰባተኛ ሽንፈታቸው ሆኖ ተመዝግቧል። ወደ አውሮፓ ሻምፒዮንስ ሊግ ለመግባት እየተፋለሙ የሚገኙት እነዚህ ሁለት ክለቦች በሰበሰቧቸው 43ና 42 ነጥቦች በደረጃው ስድስተኛና ሰባተኛ ላይ ይገኛሉ። የቼልሲው አሰልጣኝ ኢንዞ ማሬስካ ቡድናቸው በአስቶን ቪላ ጨዋታ ሽንፈት እንደማይገባው ከጨዋታው በኋላ ተናግረዋል። ቡድኑ በጨዋታው ያለውን ሁሉ ሰጥቶ ተጫውቷል ያሉት ኢንዞ ማሬስካ ሽንፈት አይገባንም ነበር ሲሉ ተደምጠዋል። በዕለተ እሁድ አዝናኝ ከነበሩ ጨዋታዎች መካከል በሴንት ጄምስ ፓርክ ስታዲየም የተደረገው የኒውካስትልና የኖቲንግሃም ፎረስት ጨዋታ አንዱ ነው። ከፍተኛ ፉክክር በተደረገበት በዚህ ጨዋታ ሰባት ጎሎች ተቆጥረውበታል። ከእረፍት በፊት ባለሜዳው ቡድን ኒውካስትል ዩናይትድ ባስቆጠራቸው አራት ግቦች ለእረፍት ወደ መልበሻ ክፍል ቢገቡም ከእረፍት በኋላ ያልጠበቁትን ጠንካራውን ኖቲንግሃምን አግኝተዋል። ሙሉ በሙሉ በሚባል ደረጃ ብልጫ የተወሰደባቸው ኒውካስትሎች ሁለት ጎሎች የተቆጠረባቸው ሲሆን በውጤቱም 4-3 አሸንፈዋል። አሳዛኝ ተሸናፊ የነበረው የኑኖ ስፒሪቶ ሳንቶሱ ቡድን ኖቲንግሃም ከነገ በስቲያ አርሰናልን በሜዳው ያስተናግዳል። በጨዋታው ሁለት ጎሎቹን ያስቆጠረው የኒውካስትል ዩናይትዱ የፊት መስመር ተጫዋች አሌክሳንደር አይዛክ በውድድር ዘመኑ ያስቆጠራቸውን የሊግ ግቦች 19 ማድረስም ችሏል። አሌክሳንደር አይዛክ 50 የፕሪሚየር ሊግ ግቦችን ማስቆጠር የቻለ ሁለተኛው የኒውካስትል ዩናይትድ ተጫዋች መሆን ሲችል ከዚህ ቀደም ይህንን ክብረ ወሰን ይዞ የነበረው አላን ሼረር ነበር። የሳምንቱ ተጠባቂ ጨዋታ የነበረው ኢትሃድ ላይ የተደረገው የማንቸስተር ሲቲና የሊቨርፑል ነበር። ምንም እንኳን የተሻለ የነበረው የፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ቢሆንም ነገር ግን የሚፈልገውን 3 ነጥብ ማግኘት አልቻለም። የድጋፉ ድባብ በሜዳቸው የሚጫወቱ የሚመስሉት የአርኔ ስሎት ልጆች ቀዮቹ አሁንም የሊጉን ዋንጫ አልመው እየተጓዙ ይገኛሉ። የ2024/25 የውድድር ዘመን የእንግሊዝ ፕሪምየር ሊግ ዋንጫ አንድ እጅ የያዙ የሚመስሉት ሊቨርፑሎች በኢትሃድ በውድ ልጃቸው መሐመድ ሳላህና ሶቦዝላይ ሁለት ጎሎች ከአርሰናል ያላቸውን የ11 ነጥብ ልዩነት ያሰፉበትን ድል ተቀዳጅተዋል። ለሊቨርፑል የዋንጫ ግስጋሴ አንበሳውን ድርሻ ይዞ የሚገኘው ግብፃዊ የፊት መስመር ተጫዋች መሐመድ ሳላህ ማንቸስተር ሲቲን በሜዳው ማሸነፋቸውን አስደሳች ሲል ገልጾታል። ሳላህ እንደሚለው ምርጡ ዓመት የብዙዎች የመጀመሪያው ዓመት ነው ቢሉም ለእኔ ግን ያሳለፍኩት ምርጡ የውድድር ዓመት የአሁኑ ነው። ሊጉንም ማሸነፍ እፈልጋለሁም ሲልም ተናግሯል።